በኒ እስራኤል ማለት ምን ማለት ነው? አብዱላህ አብዱራህማን እንደማለት። ዋናው ነገር የማቆላመጫ ቃል ናት። የወዳጄ ልጆች እንደማለት ነው። የወዳጄ ልጆች ብሎ ይወቅሳቸዋል ማለት ነው። አሽሙራዊ ቁንጥጫ ናት ማለት ነው። አንድ ትልቅ ሰው የምትወደው ልጁ ዱርዬ ሲሆን ትላለህ፣ የሌ ልጅ ወዳጄ ልጅ ትለዋለህ። ማን የሱ ልጅ ሆነህ እንዴት ትሆናለህ ነው ነገሩ። አንተን እያከበረህ አይደል? አባቱን በመልካም ያነሳዋል። ግን የገሌ ልጅ ሆነህ አንተ እንዴት እንድትሆናለህ ጉድ ማለት ነው። ማሳጣናት ማለት ነው። የአህለል ኪታብ የሚለውም እንደዛው ነው። የአህለል ኪታብ ይላል ብዙ ጊዜ እና የኛ ሸህ ተብዬው እንደሚባል ማለት ነው። አንተ ኪታበኛ ነህ አሁን ማለት ዛሂሩን ሲያየው የኪታብ ባለቤት ነው አሊም ነው ማለት ነው የሚመስለው። ግን የኪታብ ባለቤት ወይ ከንቱ የሆንከው ኪታበኛ ማለት ነው። እንዴት የኪታብ ባለቤት ሆነህ እንዴት ታደርጋለህ ለማለት። እስራኤል ዘሮች ሆይ اذكروا نعمتي التي أنعمت عليكم በእናንተ ላይ የቸርኩትና የለገስኩትን ጸጋ አስታውሱ። ለገሳቸው ጸጋ ብዙ ነው፣ በዲንም በዱንያ። እነሱ ለብዙ ዘመናት እሺ ለሚቆጠሩ አመታት ዓለምን በበላይነት መርተዋል። በሃይማኖት በጣም ትልቅ ታሪክ ነው ያላቸው። ያ ነው አሁንም የሚያንቀባረራቸው ማለት ነው። አሁን ተፈንሸው ተባረው እያሉ አሁንም እኛ የዓለም አለቃ ነን ብለው ዓለምን የሚያተራምሱ እነሱ ናቸው። እና በርካታ ነብይ ልኮላቸዋል፣ ኪታቦችን አውርዶላቸዋል። ብዙ ንጉሳውያን አሏቸው። በጣምራ ነበር የሚልከው። ነብይ ሲልክ ተጎኑ ነብዩ መጥቶ መሊክ ንጉስ ያነግስላቸዋል። ባለስልጣናቸውን የሚሾመው ነብይ ነበር። በነብይ እጅ የተሾመ ባለስልጣን ትልቅ ንጉስ ነው የሚሆነው ማለት ነው። ምክንያቱም በወህይ ነው፣ ገሌን ምረጥና ገሌን ሰይም ተብሎ ነው የሚሰየመው። ይሄ እንግዲህ አላህ በቀጥታ ፕሬዝዳንትህን የሚመርጥልን ጊዜ ነበረ ማለት ነው። ይህ ትልቅ እድል ዓለም አይቶት የማያውቅ ነገር ነበር። እዛ ያ ነብዩ ወህዩን ያመጣል። የአበሩህ መንፈስ አባት እንደሚባለው ነው ማለት ነው። መሊኩ ደግሞ ተግባራዊ ያደርጋል በስልጣኑ ማለት ነው። መሊኩን ራሱ የሚመርጠው የሚሾመው ነብዩ ነው። ከዛ በኋላ ተደጋግፈው ነው የሚሰሩት ማለት ነው። ሁለት ብሔረሰብ ናቸው። በዚህ የንጉሳን ቤተሰብ አለ አንድ ክንፍ፣ በዚህ ደግሞ የነብያት ክንፍ አለ። ነብዩ በዚህ ሲላክ ይሄ ነብይ መጥቶ ከዚህ ያለውን ለንግስና የሚገባውን ሰው በወህይ ተነግሮት ወደፊት አኺረል በቀራ ላይ ይመጣል። ምሳሌ እነ ጧሉት ጉዳይ ላይ ማለት ነው። እዛ ያነግሰዋል። ከዛ በኋላ ካልሞተ ያ ንጉስ በቃ ማንም አይነካው፣ ፈለገውን ነገር ያዛል። ግን በአላህ ሸርዕ ላይ ተመስርቶ ነው። ይህን አይነት እድል ሰጥቷቸዋል ለብዙ ዘመናት ማለት ነው። እና ዓለምም አክብሮ ፈርቷቸው ነው የሚኖረው። የአላህ ቤተሰቦች ናቸው ነበር የሚለው ማለት ነው። ማንም ቀጥ ብሎ የሚያቸው አልነበረም። ያንን ነገር ለምደው እንግዲህ ርስት አደረጉ። ከመጨረሻ እቺ ስልጣን ትቀጥላለች ብለው ይጠብቁ ነበረ ማለት ነው። አይ መጨረሻ እንኳን ሳይሆን መጨረሻማ ሌላ መጨረሻ አልቀመሰው ደግሞ ማግኘት አለበት ብሎ ለነብዩ መሐመድ ሰጣቸው የመጨረሻውን እድል ማለት ነው። ስለዚህ ካጎት ልጅ ናቸው፣ ባዕድ አይደሉም። ያኛው እስማኤል ኢብራሂም ዘር ነው የወረደው፣ ያኛው ደግሞ በኢስሐቅ ብኑ ኢብራሂም ዘር ነው የወረደው። የመጨረሻው እድል በአጎታቻችሁ ልጆች ሊመጣ ይችላል ብሏል ተውራት ራሱ። ይሄ የተጠበቀ ነገር ነው ማለት ነው። እንዴት እንዲህ ያደርጋል? ይሄን ሁሉ ዘመን እንዲህ አድርጎ በመጨረሻ እኛን ተራ ሰው አድርጎ ይጥለናል ብለው ነው እንግዲህ አኮርፈው ይሄን ችግር ያመጡት ማለት ነው። ወአውፉ ቢአህዲ ቃል ኪዳኔን አክብሩ ሙሉ ቃል ኪዳኔን እስካልከዳችሁኝ አልከዳችሁም ብሏቸው ነበር። እናንተ እስካሁን ያው የአባቶቻችሁን የአያቶቻችሁን ፈለግ ተከተላችሁ በእኔ ፍቃድ ስለተመራችሁ ነው ይሄንን ኒዕማ የሰጠኋችሁ። ስታፈነግጡ ግን ከመስመር ስትወጡ እኔም እጥላችኋለሁ ብሎ ነግሯቸዋል። መጀመሪያው ቃል ኪዳኔን በኢማናችሁ በተቅዋችሁ በእስቲቃማችሁ ተቀጠላችሁ እኔም እቀጥላለሁ። ኡፊ ቢአህዲኩም ፈደልቱኩም ዐለል ዓለሚን የሚለውን ማዕረግ አልገፋችሁም ትቀጥላላችሁ ብሏቸው ነበር ማለት ነው። ወኢያየ ፈርሃቡን ከዚህ እንዳትወጡ እኔን ከልብ ፍሩ፣ እንደቀላል አትወጡ ጉዳዩን ማለት ነው። እና ይሄ ሙጅመል በጥቅሉ እንዲታረገ በኋላ ምን ለማለት ፈልገህ ነው ብሎ ሊያብራራው ወአሚኑ ቢማ አንዘል አሁን ያወረድኩትን መልእክት እመኑበታ። ተውራት ተውራት እያልክ ጊዜ ያለፈው እንትላዝናል። አሁን የመጣውን ቁርአን ተቀበሉ እያልኩኝ ነው። ይሄ ቁርአን ደግሞ ሙሰዲቀን ሊማ ማአኩም እናንተ ጋራ የቆየውን መመሪያ አረጋጋጭ ሆኖ ነው የመጣው። የዛ ተጻራሪ ሆኖ ቢመጣ የእኛን ኪታብ አርክሶ እሱን እንዴት እንቀበለዋለን ትሏል። ተውራት የአላህ ኪታብ ነው፣ እንጂል የአላህ ኪታብ ነው እያለ ይመሰክርልን። ስለዚህ ለእናንተ ቁርአን ጥላታችሁ ሳይሆን ወዳጃችሁ ነው። ለምን ሃይማኖታችሁ ህጋዊ እንደነበረ እውቅና ሰጥቶ ነው የመጣው። ሱረቱ አሊ ኢምራን መግቢያው ላይ ወአንዘለ ተውራተ ወልኢንጂለ ሚን ቀብሉ ይላል። የተውራት ባይመሰክር ኑሮ መካድ የሚፈልግ ሰው ተውራት ያለ ኪታብ አይደለም፣ እንጂል ያለ ኪታብ አይደለም፣ ምንድነው እሱ ቢል ምን ማስረጃ ነበር? ዋቢ አልነበረ። ቁርአን መጥቶ ግን ተውራት እኮ ያላህ ቃል ነው፣ እንጂል እኮ ያላህ ቃል ነው ሲል ለነዛ ኪታቦች እውቅና ሰጣቸው፣ ክብር ሰጣቸው። ሆኖም ግን ጊዜያቸው አልቋል። አላህ ኪታብ ናቸው፣ እኔ የተመጣሁበት ምንጭ ነው የመጡት፣ ግን አሁን ተራው የኔ ነው፣ እነሱ እስካሁን አገልግለዋል ነው እንጂ ያለው ተውራት እንጂል የሚባል ኪታብ የለም በቃ አላውቅም ቢል ኑሮ ደራ ውስጥ ትገባለህ። የኔን ኪታብ እያረከሰ እሱን አልቀበለውም። የአንተ ኪታብ እኮ ያው እኔ ከመጣሁበት ምንጭ ከአላህ ነው የመጣው ካለ ግን ወዳጅህ ነው፣ እውቅና ሰጠህ ማለት ነው። ይሄ አንድ ነው። ሁለተኛ ሙሰዲቀ ሊማ በይነ የደይህ ማለት ተውራትና እንጂል ከአላህ መምጣቱን አበክረው ገና በትንቢት ተናግረዋል። ለቁርአን ደግሞ ቁርአን የሚባል ኪታብ ይመጣል መጨረሻ ላይ እነ ሙሐመድ የሚባል ነብይ ይዞት ይመጣል ብሎ ተናግሯል ኪታቡ ማለት ነው። ያ ነገር ሳይመጣ ቢቀር ምን ይሆን ነበር? ተውራት ይመጣል ብሎ ትንቢት የተናገረው ነገር እንጂልና ተውራት ቁርአን እንደሚመጣ ተናግረዋል። ሳይመጣ ቢቀር ምን ይሆናል? እና ኪታቦች ውሸታም አልሆኑ? አየህ፣ ሙሰዲቀን ማለት እውነተኛ መሆናቸውን ትንቢታቸውን በተግባር አሳየላቸው። ይመጣል ያሉት ኪታብ መጣ። ባይመጣ ኑሮ ግን የተውራትና የእንጂል ትንቢት ውሸት ሊሆን ነበር ማለት ነው። መምጣቱ ራሱ ሐታ በቃል እንኳን ባያመሰግናቸው ይመጣል ያሉትን ነገር መምጣቱ ለነሱ ድጋፍ ነው ማለት ነው። የአላህ ኪታብ መሆናቸውን አሳየማ። ባቸው ሙሰዲቀን በሁለት መልኩ ተፈሰረ ማለት ነው። አንደኛ ቁርአን ራሱ ቀዳሚዎችን መጽሐፎች እያወደሰ ነው የመጣው፣ እነሱ እውቅና እየሰጠ ነው። ሁለተኛ ደግሞ እነሱ ይመጣል ብለው ተወዳድሰዋል እርስ በርሳቸው ማለት ነው። ተውራት እንጂ ቁርአን ይመጣል ብሎ አስቀድሞ ትንቢት ተናግሮ አወድሶታል። ቁርአን ሲመጣ ደግሞ እነሱ ዙሮ አወድሷቸዋል፣ በቃልም በተግባርም ማለት ነው። በቃልም ተውራትና እንጂል የተባለ ኪታብ የአላህ ኪታብ ነበረ ብሎ መሰከረላቸው። ይመጣል ያለውን ትንቢያቸውን ደግሞ በተግባር አረጋገጠላቸው መምጣቱ ራሱ። ይሄ ደግሞ እንድታምኑበት ነው የሚጋብዘው እንጂ እንድትክዱት አይደለም። እንዲህ አንድ ኪታብ መጥቶ ቀዳሚ ኪታብ እኔ ነኝ ብቸኛው የአላህ ኪታብ፣ እኔ በፊትም ሆነ ተኔ በኋላ ማንም የለም ቢልህ ኑሮ አንተ እድሜ ልክህን ስንት ዘመናት አያትህ ቅድመ አያትህ ሲመራበት የቆየውን ኪታብ ሲጥለው በቀላል ዝም ብለህ አታየው። ያማ ወናባጅ ነው እኔን እንደዚህ ህገወጥ ታደረገኝ እሱ ነው የማልቀበለው ይላል በደራ። እንደዛ አይደለም። በተቃራኒው እናንተን ህጋዊ አድርጎ ከጌታ የመጣ ኪታብ ተከትላችሁ እንደቆያችሁ እየመሰከረላችሁ ነው የመጣው። ይሄን ደግሞ ልትጠሉት አይገባም።
ወላ ተኩኑ አወለ ካፊርን ቢህ በል ኩኑ አወለ ሙእሚንን ቢህ። ይህን ኪታብ ከአማኞቹ ሁሉ ቀዳሚ መሆን ያለባችሁ እናንተ ናችሁ። ለምን? ግንዛቤ ያላችሁና ይህ ኪታብ እንደሚመጣ በጉጉት ትጠብቁ ነበር። ስለዚህ ያ የጠበቃችሁት ነገር ይሰብኩም ነበር እንጂ የመጨረሻው ነብይ ሲመጣ ከሱ ጋር ተቀላቀሉ ብሎናል ሙሳ፣ ይምጣልን እንጂ እኛማ ወደ ኋላ አንልም እያሉ ይደነፉም ነበር። ከዛም አልፈው በተግባር መዲና ዙሪያ መጥተው የሰፈሩት ለዛ ነበር። የመጨረሻው ነብይ የሚመጣው መዲና አካባቢ እንደሆነ ቦታውን ጭምር ጠቁሟል። መወለጃው መካ እንደሆነ ተናግሯል ተውራት። የሂጅራ ቦታው መዲና እንደሚሆን ተናግሯል። ስለዚህ በይነ ሐረተይን በሁለት ድንጋማ ቦታ መካከል የተክል ወይ የማነው የተምር ዛፍ የሚበዛባት ከተማ ላይ ይነግሳል ይላል። ያቺ ከተማ ስትፈለግ መዋሰፏ በትክክል የተስማማችው መዲነቱል ሙነወራ ነበረች ማለት ነው። ያቺን አጥንተው ገና ነብዩ ሳይወለዱ መጥተው እዛ ሰፈሩ። ከፈለስጢንና ተሻም ሀገር መጥተው ማለት ነው። የበኒ ቁረይዛ፣ በኒ ነዲር፣ በኒ ቀይኑቃ የሚባሉ የይሁዳ ብሔረሰቦች ያቺ የአዲሱ ነብይ መንገሻ ከተማ መጥተው አገራቸውን ትተው መጥተው እዛ ሰፈሩ ለመጠበቅ ማለት ነው። ግን ያው ተንኮለኞች ናቸው፣ ራስ ወዳዶች ናቸው። በቅንነት እናምናለን የሚሉም አሉ ከነሱ መካከል። ሌሎቹ ግን እዛ ከተማ ነውና የመጨረሻው ነብይ የሚነግሰው፣ ስለዚህ እዛ ካልሆነ እድሉ ያመልጠናል ብለው ሊሞጠልፉ ነው የመጡት፣ እንደ ኳስ ማለት ነው። እዛ ከሆን ያው እኛ ታሪክም ያለን እኛ ነን፣ እነሱ ካሉማ ያው እነሱ ይሁን ነብዩ እንዲባል ማለት ነው። ካልሆነ ደግሞ ያው ለማንኛውም በቅርብ ማየት አለብን ብለው መጡ። ገና ነብዩ ሳይወለዱ ዘመናት ቀድሞ ተውራት ስለነገራቸው ማለት ነው። ሲመጡ ግን መሃል ከተማ ሙሽሪኮች ናቸው ያሉት፣ አውስና ኸዝረጅ የሚባሉ አረቦች። እዛ አላስገቧቸውም አገሬዎች ስለሆኑ፣ እናንተ ጭሰኞች ናቸው ራቅ ብላችሁ ስፈሩ ተባሉ። ተለያየ ዙሪያውን በከተማ ርቀት ሰፈሩ። ከዛ ሰቃፋ ስላላቸው ዲንም ስላላቸው ሀገሪቱን ተቆጣጠሯት በቀላሉ ማለት ነው። ነብዩ ሲመጡ እንደዚህ እያጮለቁ ያያሉ። ይሄ ሰውዬ መልኩን ቁመቱን ምኑን በደንብ አስተውሉና አሆሆ ይላል። ያ የተባለው ነው ሲለው እሱማ ነው ታዲያ ምን ጎደለው? ይሄው የተባለው ይላል። ቢሆንም ከአረብ የመጣ ነብይ ልቀበል ሱብሃንአላህ ህግም ብለው ቀጠሉበት ማለት ነው። መጨረሻ ያው ድርድር ተደረገ፣ ፖለቲካዊ ስምምነት ለማድረግ ተሞከረ፣ ተፈራረሙ፣ ችግር ላይ ፈጥሩ። ነብዩም ደግሞ አስገድደው ናችሁን ተው ላይ ይሏቸው ማሙ ያን ሁሉ አፈረጡ ማለት ነው። ይባስ ብለው መኮች ጋራ መጥተው ግንባር ገጠሙና አቡጀህል ጋር የጋራ ጠላታችንን አብረን እናጥፋ ብለው እንግዲህ ተውራት ተሸክሞ አበደተል አውሳን ጳጳሳቸው መጥቶ ተስማማና ነብዩን ሊያስወጣ ተመና ማለት ነው። ያ ሁሉ ተደረገ እና ይሄ ነገር ከመሆኑ በፊት ግን እንዳለውም ልክ የወዳጆች ዘር በመሆናቸው ከሚገባው በላይ አባበላቸው፣ አግባባቸው፣ አስጠነቀቃቸው። ግን እነሱ አልተዋጠላቸውም ጉዳዩ ማለት ነው። ማ አንዘልቱ ሙሰዲቀን ሊማ ማአኩም እናንተ ጋራ የቆየውን ኪታባችሁን አረጋጋጭ አድርጌ ያወረድኩትን ቁርአን እመኑ እንጂ ወላ ተኩኑ አወለ ካፊርን ቢህ አዋቂ ሆናችሁ እንዳላዋቂዎቹ የመጀመሪያ ከሃዲዎች አትሁኑ፣ የመጀመሪያ አማኞች መሆን ነው የሚገባችሁ አላቸው። ወላ ተሽተሩ ቢአያቲ ተመነን ቀሊላ በአንቀጾች ደግሞ ትንሽን ዋጋ አትለውጡ። እኔ ያወረድኩት አንቀጽ በተውራት ውስጥ የተነገረው ትንቢት እንዲህ በቀላል ዋጋ መሸጥ የሚገባው አይደለምና እሱን የሚመጥነው ማመናችሁ ነው። ተውራት የነገራችሁን ነገር ስትቀበሉ ተውራትን አከበራችሁ ማለት ነው። ግን እስከዛሬ ሸኹ ባባሱ አንተ ነህ እየተባልክ መዘየርና መከበር አገኛለሁ ብለህ ለጊዜያዊ ጥቅምና ስም የምትሸጥ ከሆነ አደጋ ላይ ትወድቃለህ ብሎ አስጠነቀቀ ማለት ነው። ወእያ የፈተኩን አሁንም ደግሜ ደጋግሜ እኔን ተጠነቀቁ ብትፈሩ ይሻላችኋል አላቸው ማለት ነው።
ወላ ተልቢሱል ሐቀ ቢልባጢል፣ ሐቅን በውሸት አትቀላቅሉ። ያው ቅድም እንደተባለው ሙሉ በሙሉ አይክዱ። መጨረሻ ነብይ ይመጣል በመሰረቱ ተውራት ብሏል የሚለውን ይናገሩና ግን አውሳፉን ተቃራኒ አውሳፍ ይደረድሩበታል ማለት ነው። ቅድም እንደተባለው ነብዩ ነው ሊመጣ ይችላል፣ ግን ቁመቱ እንደዚህ ነው፣ ቁመቱ እንደዚህ ነው፣ መልኩ እንደዚህ ነው ምናምን የሚለውን አውሳፍ ተቃራኒውን ይበርዙበታል አንጥተው ማለት ነው። ሐርፉን አልከሊም እንዳሉ እንደዛ አታድርጉ። ይመጣል ካላችሁ በቃ ሙሉ በሙሉ ያው በትክክለኛው መልኩ ለምን አትቀበሉት? ማጠማዘዙ ማጣመሙ ለምን? ወተክቱሙል ሐቅ፣ አንዳንድ ጊዜ ደግሞ ጭርጥ አድርጋችሁ ጭራሹን እንዲህ አይነት ነብይ የለም ብላችሁ ትደብቁታላችሁ። ወአንቱም ተዕለሙን አነሁ ሁወል ሙሒቅ፣ ይመጣል የተባለለት ትክክለኛ ነብይ እሱ መሆኑን ልባችሁ እያወቀ ባፋችሁ ታስተባብሉታላችሁ። ወአቂሙ ሶላህ፣ ስለዚህ እናንተ የመንፈስ ርክሰት አለባችሁ። አንድ ሰው መንፈሱ ሲቆሽሽ፣ ልቡ ሲቆሽሽ ባጢል ነገር ሁሉ ይገራዋል በቀላሉ ማለት ነው። ስለዚህ ትክክለኛ ሶላት በኹሹዕ ስገዱ፣ ይህን የምቀኝነት ቆሻሻ እንዲያወጣላችሁ ማለት ነው። ወአቱ ዘካት፣ እንዲሁም ደግሞ ዘካትን ክፈሉ፣ በረከተ ሰደቃ ወደ ኸይር ይገፋፋችኋልና ማለት ነው። ወርካኡ ማዕራቂዒን፣ ስትሰግዱ ደግሞ እንደስተዛሬው ሳይሆን ሩኩዕ ያላትን ሶላት አጎንባሾች ጋር ተሰልፋችሁ እስላምን ተቀበሉና ነብዩ ጋር ጀማዓ ስገዱ። ያ ሲሆን ራሳችሁን መግዛት ትችላላችሁ ብሎ መከራቸው ማለት ነው። እና እነሱ ሶላት ሩኩዕ የለውም፣ ዝም ብሎ ተቁመን ተንደርድሮ ወድቆ መደፋት ነው። ያ አይደለም። አሁን አዲሱ ሶላት በነብዩ በመጨረሻው ነብይ የተመደበው ዛት ሩኩዕ ወሱጁድ ነውና ያን አይነት ስግደት ስገዱ ከነብዩ ጋራ። እኔ ቀስ በቀስ የምቀኝነት ስሜቱ እየከሰመ ይመጣና ካሌዎች ትሆናላችሁ ማለት ነው። ከዛ በኋላ ወደ ዑለሞቻቸው በመምጣት አተእሙሩነ الناس አዩሃል ዑለማ፣ እናንተ የተውራት አሊሞች ነን የምትሉት ሰውን ቢልቢር መጃሚዕ الخير የተለያዩ ኸይር ነገሮችን እንዲሰሩ ተሰቅሳላችሁ፣ ታስተባብራላችሁ፣ ታዛላችሁ። ወተንሰውና አንፉሰኩም ወተትሩኩነ አንፉሰኩም፣ ራሳችሁ ግን በዛ ኸይር ስራ ላይ መሳተፍን ትተዋላችሁ። ሌላ ሰው ኸይር እንዲሰራ ትቀሰቅሳለህ፣ አንተ ግን አትሰራ። ለምን? ወአንቱም ተትሉነ الكتاب ተውራት፣ ተውራትን የምታነቡ ሆናችሁ እያላችሁ ተውራት የምትሰሩትን የምታናገሩትን አስቀድማችሁ ስሩት ይላል። ፈላ ታቂሉነ ሱአ ተሰሩፊኩም፣ አሰራራችሁ የተፋለሰ የተጣረሰ መሆኑን አትረዱምን አለ። ይህን ያለበት ምክንያቱ ምንድነው? አንዳንዶች አላህ ሂዳያ የሰጣቸው ከነሱ መካከል አልፎ አልፎ ማመን ጀመሩ። ተራ ሰዎች ማለት ዑለሞቹም ዋና ጳጳሱና እሳቸው ቅርብ የሆኑትም አምነዋል፣ አንድ ስድስት የሚሆኑ። ሌላው ግን በአታላዎች ተጠልፎ ወደ ኋላ እንዲቀር ተደረገ ማለት ነው። የነብዩን ይዘትና ሂደት እየተከታተላሉ፣ ቅርብ ናቸው ጎረቤት ስለሆኑ። አንዳንዱ ተራው ሰው ተሽሎ በቅን ልቦና በየዋህነት ኧረ ይሄ ሰውዬ እንደው ይሄ ነብይ ካልሆነ ታዲያ ማን ነው የሚሆነው እያሉ እየተደበቁ ማመን ጀመሩ። አንዳንዱ አለቆቻቸውን ሳያስፈቅዱ ማለት ነው። አለቆቻቸው ሽንጣቸውን ገትረው እንዳይቀበሉ ነው የሚሰብኳቸው። የተባለውማ ቢሆን ኑሮ እኛ ነበር ቀድመን እንቀበለው ከኔ ያወቅ እንዴ ይለዋል ማለት ነው። አንዳንዱ ቆራጥ ግን የፈለገ ይሁን እንጂ እኔማ እያየሁኝ ይሄ አታላይ ይጫወትብኝ አይገባም ብለው ግደው ይሰልማሉ ማለት ነው። ያ ነገር information ይደርሳቸዋል አለቆች፣ ነገሌ ነገሌ እኮ ሰልመዋል የሚባል ነገር ማለት። ያን ሲሰሙ ደግሞ ምን ያደርጋል መብቴ ነው አለ ይኸኛው ኢማን ሰጥቶታል። ሰልም ታዲያ እሱ በጉነኝ እስቲ ምን የሚለውን አስተያየት ልጠው ብቻ እንደውም ልጠይቀው እኔ እኮ ሰለምኩኝ ብዬ ልንገረው ዳስ የሚያደርገውን ያህል ብሎ አይመጣም። እኔ እኮ አዲሱን እምነት ተቀበልኩኝ ይላል። ተቀበል ሲል ብልጦች አይደሉ እንዴት እንዳረግ አላለ። በሲያሳ በስልት ምን አደረገው? ተቀበልክ እንዴ አለው። አዎ እንዲያውም በርታ ጥሩ ነው አይደል? ሐና በርታ ነገር እኮ በደንብ ቁልጭ እንትን ብሎ እስከሚወጣ ብለን ነው እንጂ የምናንገራግረው እውነት ከሆነ እኛም ልንቀላቀል እንችላለን። ስለዚህ እንግዲህ አንተ ተጀመርከው ግፋበት፣ ምንም ችግር የለም ይላል ማለት ሱብሃንአላህ። እኔ አሊሙ እያለሁኝ አንተ እንዴት ገባህ ካለ እንደወሰነ አወቀ። ኢማን የገባው ሰው በቀላሉ አይመለስም። ስለዚህ አዳንተ ለወዲህ ብለህ ተተውከው ይለው ነው ማለት ነው። ይህንን በሚል ጊዜ እነዛ ሰዎች ሞራል አገኙ ማለት ነው። አይ እሱም ለካ ለጥቅሙ ሲል እንጂ እንዲያውም በርታ ብሎኛል እያለ ጓደኛውን መስበክ ጀመረ ደግሞ ማለት ነው። ያኔ አላህ ተእሙሩነ الناس بالبر አለነ። እነዚህ ወስላቶች ሰውን የታመንክ ጥሩ ነው ግፋበት እያልክ ታበረታታለህ፣ ወተንሰውና ራስህን ግን ወደ ኋላ ታስቀራለህ። ጥሩ የሆነውን ነገር አንተ ስለምን አትቀላቀልበትም አላሉ። አንቱም ተትሉነ ኪታብ መጀመሪያውንም ተውራትን ትቀራላችሁ። ተውራት ደግሞ ይሄ ነገር እንደሚመጣ በግልጽ አስቀምጧል። ለሌላው ሰው ጥሩ አድርገሃል እያልክ አንተ እንዴት ወደ ኋላ ቀረህ አለ። ፈላ ታቂሉ ይህ አካሄድ የተጣረሰና የተጋጨ አይደለም እንዴ? ባጢል ነው ብሎ ያመነ ሰው ቢክድ አያስገርም። ሐቅ ነው ብለህ እየመሰከርክ በርታ እያልከው አንተ እንደገና ያንን ነገር አለመቀበልህ ምን ያሳያል? አለማ ወስተዒኑ ቢሰብሪ ወሰላ። ስለዚህ ይሄ ችግር የእውቀት እጥረት አይደለም፣ ራስን ማቸነፍ አቅቷቸው ነው እንደዚህ የምትሆኑት። ራስን ለማቸነፍ ደግሞ ሪያዶተ ነፍስ የሚባል ነገር አለ። መንፈስን ማረክ መግዛት። ነፍስ ለአማረቱም ቢሱ ነፍስ ሰዎችን በመጥፎ ታዛለች። ነፍስህን ታቸነፍክ ትጸድቃለህ፣ ነፍስህ ታቸነፈች ትወድቃለህ። ነፍስ አደገኛ ነው። በጣም አመፀኛ የሆነች ነፍስ ካለች አንተን እንደ ፈረስ ትጋልብህና ገደል ነው ይዛ የምትሄደው። አንተ ጎበዝ ከሆንክ ደግሞ እሷን ልክ ታገባትና በሐቅ ትመራታለህ ማለት ነው። ስለዚህ ያንን ነፍስን ለመቋቋም ተቅዋን መታጠቅ አለብህ ማለት ነው። የተቅዋ መገለጫ ደግሞ አኽላቅ الاسላሚያ የሚባሉ አሉ። አንደኛ ሶብር ነው፣ ሁለተኛ ሶላት ነው፣ ሌላው ደግሞ ያው ሰደቃ ነው፣ ቅድም እንደተጠቀሰው ማለት ነው። እነዚህን ባህሪያቶች የሚያዘወትር ሰው ልቡ ይራራል፣ አላህን ይፈራል። ከኸይር ወደ ኸይር ነው እየተረማመደ የሚሄደው ማለት ነው። ጨካኝ እንግዲህ ስግብግብ ራስ ወዳድ የሆነ ሰው ግን ሁልጊዜ እሱ የሚፈልገውን ነገር ማድረግ እንጂ እንዲህ አይነት ኸይር ስራ አይገራውም ማለት ነው። እና ወስተዒኑ ልምከራችሁ፣ እርግጥ ችግር አለባችሁ፣ የተለያየ ጥቅምና ክብር ስለለመዳችሁ ያ ነገር ስለቀረ ነው እንደዚህ የሚያንቀሸቅሻችሁና ሶብር እስቲ ተለማመዱ፣ ስፖርት አድርግ ይላል። የመንፈስ ስፖርት ነው እና ነፍስያ አንድ ነገር እንዳትቀበል ሲያክረሸረሻት ሐቅ ነው እኮ ተውራት ላይ ያለ አይደለም እንዴ ብለህ ጫን በላት፣ አሸንፋት ነፍስያህን ማለት ነው። ሶላትንም ሊያዘውትር በፈርድ ብቻ ሳይሆን ሱናውንም ጭምር ሲሰግድ ተቅዋ እየደነደነ ይመጣል፣ መንፈስ ይወፈራል፣ ከዚህ ኸይር ይገራል ማለት ነው። ወኢነሃ ለከቢረቱ ኢነ ሶላት ሶላት በተለይ ያለ ትልቅ ሸክም ነው። ኢማን የሌለው ሰው ሶላትን ቀጥ አድርጎ መስገድ አይችልም። ኢላ አልኻሽዒን አላህን የሚፈሩ ሰዎች ካልሆኑ በስተቀር ይከብዳቸዋል። ኸሻ ኹሹዕ የሌለው ሰው ሶላትን ሊቀጥል አይችልም። ምናልባት የረመዳን ሰጋጅ ሊሆን ይችላል ወይ ጁሙዓ ብቻ። የአቋሚ ሶላት የሚሰግደው ሰው ግን ይህ ልቡ ውስጥ ኸሻ ያለው ሰው ነው። ይህንን አድርጉና እስቲ ሞክሩ፣ ችግራቸውን ሊያቃልላቸው ይችላል ብሎ መከራቸው። አልኻሽዒን الذين يظنون الذين የሚለው የመውሱሉ ሲላው ጋራ ለኻሺዒን ምንድነው ይላል? ኢላ አለል ኻሺዒን አለዚነ ብለህ አያይዘህ ትቀረዋለህ፣ ማዕናው ስለሚዛመድ ማለት ነው። በኻሺዖች ላይ እንጂ ሶላት ከባድ ናት። እነዛ ኻሺዖች ሶላት የቀለላቸው ለምንድን ነው? الذين يظنون أنهم ملاقو ربهم يوقنون ጌታችን ጋር ነገ እንገናኛለን፣ ያኔ የእሱን ትእዛዝ አሟልተን ከሄድን ጥሩ ሽልማት እናገኛለን ጀነት። ይሄን ካጓደልን ደግሞ ቅጣት ያጋጥመናል የሚል ስሜት ልቡ ያለ ሰው ሶላት መስገድ ይቀለዋል። أنهم ملاقو ربهم موقنون أنهم يلاقون ربهم እሳቸው ጋር እንደሚገናኝ እርግጠኛ የሆኑ ሰዎች ሶላትን በቀላሉ ይሰግዷታል ማለት ነው። وأنهم إليه راجعون للحساب والعتاب ወደሱ ተመልሰው በሰሩት ስራ በጥፋቱም እንደሚወቀሱ በልማቱም እንደሚሸለሙ የሚያምኑ ሰዎች ችን ያደርጓታል በቀላሉ። ከዚህ ተሁሾ የራቀ ሰው ግን ሶላት ይከብደዋል ማለት ነው። ኢማን ሳይኖረው እንዴት አድርጎ አምስት ጊዜ በቀን ያ በኒ እስራኤል እና አሁንም ያ ዙርየተ አብድላህ الصالح የደጉ አገልጋይ ልጆች ሆይ ይላል። اذكروا نعمتي التي وأكد عليكم ቀደም ብዬ ያቀረብኩላችሁ ጥያቄ አሁንም ደግመዋል። ተእኪድ ማለት እኔ ጋራ መጣላቱ አያዋጣም፣ የብዙ ውለታ ባለቤት ነኝ። የለገስኳችሁን ጸጋዬን አትርሱ። ብርቱ ወዳጅ ጋር መጣላት ትልቅ ጉዳት ያመጣብሃል ማለት ነው። እንኳን ብዙ ውለታ የዋለልህ ቀርቶ የቅርብ ጓደኛ ጋር ስትጣላ ጉዴ ነው የሚፈላው። ወትሮ ፍቅር በነበራችሁ ጊዜ የነገርከው ሁሉ ሚስጥር ይመጣል። አንቱ ደኛ ልንገርልህ እንዲያችን ነው የሚልህ ማለት ነው። ስለዚህ ምናሉ አህቢብ ሀቢበከ የውመማ አሳ አየኩነ በጊዶከ የውመማ ወአብጊድ አድወከ ሐውነማ አሳ አየኩነ ሀቢበከ የውመማ አሉ ረሱል ሱነን ትርሚዚ። ብልጥ የሆነ ሰው ወዳጁንም በጥንቃቄ መያዝ አለበት። ወደድኩት ብለህ ክፍት መሆን የለብህም። የማይነገረው ሁሉ ሚስጥር አትንገረው ማለት ነው። ለምን አንድ ቀን ጥላት ሊሆን ይችላል። አንድ ጓደኛ በጣም በሚወድ ጊዜ ታንተ የምደብቀው ነገር የለም እያልክ በየቀኑ ሚስጥርህን ትነግረዋለህ። አንድ ቀን ከተጋጫችሁ የሚያስገድል ነገር ሁሉ ነግረኸዋል ማለት ነው። እንደ እገሌ እኮ እንደዛ አድርጓል፣ እገሌ እኮ ሲጣላ ያን ጉድ ያወፈላብሃል፣ አደጋ ላይ ትወድቃለህ ማለት ነው። ግን ቆጠብ አድርገህ መያዝ ወዳጅህም ነው፣ መጥነህ ነው መስጠት ያለብህ። እንደ ወዳጅ የተወሰነች ነገር ብዙም አይጎዳህን ነገር ንገር። ክፍት ሆነ ግን ዝም ብለህ ሁሉም ነገር ከነገርከው ነገ አደጋ ላይ ይጥልሃል ማለት ነው። ሰው ደግሞ ወዳጅ ጋር መጣላት ያጋጥማል። እንደገና ጠላትህን ስትጣላ ደግሞ አጥብቀህ በከረረ መልክ አትጣላዋል። ስትጣላም በመጠኑ ተጣላ። ለምን ተጣልቶ አይቀርም ሰው ይታረቃል። አንጀት የሚቆርጥ ነገር ተናግረህ ወይም ተሰርተህ ተሆነ አፉ ብትባባል እንኳን ከውስጡ አይወጣልህ። ስለዚህ ጉድጓድ ይቆፍርልሃል አንድ ቀን ለመበቀል ማለት ነው። ብረሳ ብረሳ ያችንማ ነገር አልተውልህም ነው የሚል። አየው ግን መጀመሪያውኑ ጥንቁቅ ከሆንክ መጥነህ ከሰራህ ቢጣላህም ብዙ አይጎዳህም ማለት ነው። እንደገና ስትታረቁም ደግሞ በቀላሉ ከሆነ ጥሩ ወዲያውኑ ይከስማል፣ እንዳልነበረ ይሆናል። ያሳጅብ እንግዲህ ነብዩ በሁሉ ነገር ምን ያህል የተካኑ ነብይ እንደነበሩ ነው የሚያሳየው ይሄ ማለት ነው። ከዛሬ 30 ዓመት በፊት ይሄን ሐዲስ አንዋር መስጂድ ሳስጠራ አንድ ነጋዴ ጎንደሬ ነው፣ እንደዚህ ያዳምጣል። ዞር ሊሰግድ ነው መንገዱ እና እችን እንዲህ ብሎ አቀፍሮ ሰምቻው ሼህ እና አሁን የምትሉት የነብዩ ቃል ነው የምትሉት? አዎን አለ። መሪቱማ ተገኝታ አልነበረም ይከተል ጠፋኝ። ሱብሃንአላህ። ይሄ እኮ የዓለም ፖለቲካ እምብርት ዲፕሎማሲ የሚባለው ይሄ ነው። ዓለም በሙሉ የሰለጠነው ዓለም አሁን በዚህ ነው ዓለምን የሚመራው ያለ። ዲፕሎማሲ የሚባለው ሁልጊዜ ወዳጅ የለም ሁልጊዜ ጠላት የለም ነው የሚለው።
ፈልገው ጦርነት ተዳቆ በሺ በመቶ የሚቆጠር ሰራዊት አልቆ ነገ ሲታረቅ ወዳጅ ሆኖ ቁጭ ይላል። ሱብሃንአላህ። ይሄ የሰው ልጅ የዘላለም ጥላት የዘላለም ወዳጅ የለው። ግን ሁሉ ጊዜ መስላሃ ባለ ጊዜ እስማማለሁ ወዳጅ ይሆናል፣ ግን ነገ ልጣላ እችላለሁ የሚለውን አትርስ። ያኔ ጥንቃቄ ታደረግ ወዳጅነትን ጊዜ ተጠቀምክበት ስትጣላ አይጎዳህም ብዙ ማለት እና ያ ሰውዬ ያለኝ እስካሁን መሬቱ አንቺ ብሎ መሪቱማ ተገኝታ አልነበረም ተከታይ ጠፋ ምን ይሆናል? ይሄ እኮ የዓለም ፖለቲካ ዋና አስኳሉ ነው አለው። ዲፕሎማሲ የሚባለው በአጠቃላይ ይሄ ነው። ሰው ውስጡን እየጠላው ይስመዋል፣ ይስቀዋል፣ ምን ይላል? የሚያደርገውን ያደርጋል ማለት ነው። የዋህ ጅላጅል መሆን የለብንም ማለት ነው። እና الذين يذكروا نعمتي التي أنا وأني فضلتكم على العالمين ላይኛው ላይ ወአውፉ ቢዐህዲ ኡፍ ቢዐህዲኩም ብሎ ነበር ያለው። እዚህ ላይ ምን 10 ጊዜ ውለታ ያልኩላችሁ ውለታ ያልኩላችሁ ምን አድርገህልን ነው ሊሉ ስለሚችሉ ዋናዋን ነጥብ አመጣት ማለት ነው። ከዋልኩላችሁ ውለታ ከዓለም በላይ አልቄያችኋለሁ። ከዚህ በላይ ክብር አለን? በምድር ላይ ያለ የሰው ልጅ ሁሉ አለቃ አድርጊያችሁ ለዘመናት በበላይነት እንድትኖሩ አድርጊያችኋለሁ። ይሄን ያደረገ ጌታ አንተ ተማን በልጠህ ነው? ሰው ነህ አንተ፣ የአደም ልጅ ነህ። በላ እነማ በሸሩ ሰው ሆኖ እያበለ ከዓለም በላይ ያደረገበት ምን ያህል እንግዲህ ክብር ቢሰጣቸው ነው ማለት ነው። ይሄንን የሰጣችሁን ጌታ ይሄን ክብር እንግዲህ አሁን ረስታችሁ እንደገና እኔ ጋር ጠላት ለመሆን መሞከራችሁ ትልቅ አደጋ ላይ ነው የሚጥላችሁና ተጠንቀቁ። በክርክር አይደለም፣ በስርዓት ውለታዬን በማክበር ነገራ በመስማማት ከቀጠላችሁ አሁንም እንቀጥላለን። ካልሆነ ግን እንኮታኮታለን አለ። እንዳለውም አደረገው ማለት ነው። አፈደልቱኩም አለል ዓለሚን አላ ዓለሚ ዘማኒኩም በጊዜያችሁ ለነበሩት ህዝቦች ሁሉ አለቃ አድርጊያችሁ በእኔ እስራኤልማ ያላህ ወዳጅ ነው ማን እየተባላችሁ ቆይታችኋል። አሁን ግን እንደገና ጀርባ ታዞሩብኛላችሁ እንዴ? እኔ ያጓደልኩት ነገር የለም። ለሌላዎቹም ድርሻ ይስጣቸው ብዬ ትንሽ እድል ስለሰጠው ያን ሁሉ ኒዕማዬን ዘመናት የዘለቀ ውለታዬን እንዴት ትክዳላችሁ ይላል። ወተቁ የውማ ዋናው ነገር በዱንያ ምናልባት ልታገሳቸውም እችላለሁ አጠፋቸውም እችላለሁ፣ ግን የማይቀረው መደበኛው ቀን አለ። የአሳረኛው መልቂያማ የሚባለው ከባዱን ቀን ተጠንቀቁ። የተንዊኑ ተፍኺም ይባላል። የውመን ዐዚመን መሂላ መሁላ በጣም ከባድ የሆነ አደገኛ ቀን ይመጣል ወደፊት። እሱን ተጠንቀቁት። በዛ አካሄድ ከሄዳችሁ እዛ ቀን ላይ ችግር ያጋጥማችኋል። የዛ ቀን መከራ ተመክበዱ ብዛት የተነሳ ላ ተጅዚ ነፍሱን አን ነፍስ፣ ሰው ይረዳዳል ሊደጋገፍ አይችልም። አንድ ነፍስ የፈለገው ቅርብ ወዳጅህ፣ እናትህ፣ አባት፣ ሚስትህ እንኳን ብትሆን ዞር ብሎ አያይህም በዛ ቀን። የውመ የፊሩ المرء من أخيه وأمه እንዳለው ማለት ነው። እዛ ላይ እንገናኛለን ቢታላችሁ እና እነሱ የነ ቢቀጣን እንኳን ብዙ አይጎዳንም ይሉ ነበር። ለምን የወዳጆቹ ልጆች ነንና እነ ኢብራሂም፣ እነ ይስሐቅ፣ እነ ያዕቆብ፣ እነ ዩሱፍ፣ እነ ሙሳ፣ እነ ሃሩን እያሉ እንዴት ወደ የኛ ልጆች እንዴት ትቀጣለህ ብለው ጣልቃ ገብተው ያስጥሉናል ብለው ያስቡ ነበር። አይ ይሄ ነገር እንደዚህ የለም። ወላ ይቅበሉ ሚና ሸፋ የፈለገው ትልልቆችም ቢሆኑ ትልቅ የሆኑት እኮ እነሱ ይሄንን ሐቅ ስላከበሩ በእኔ ስራ ጣልቃ ገብተውማ ችግር የሚፈጥሩ ከሆነ እነሱም ራሳቸው ህገወጥ ይሆናል። ይሄን ያውቃሉና ማንም አያድንህም፣ ሸፋአም የለም እዛ ቦታ ላይ ይላል ማለት እና ሸፋአ ሸርጥ አለው ራሱ። አንደኛ ሙእሚን መሆን አለበት ይሄ ሸፋአ የሚደረግለት። እነሱ ግን እየካዱ ነው፣ ሙሐመድን እየካዱ ቁርአንን እየካዱ አፈቱእሚኑነ ቢባዕድል ኪታቢ ወተክፍሩነ ቢባዕድ ፈማ ጀዛኡ መን የፍዐሉ ዛሊከ ሚንኩም ኢላ ኺዝዩን ፊል ሐያቲ ዱንያ። ከዛም በላይ የገዛ ኪታባቸውን እየካዱ ነው፣ የገዛ ነብዮቻቸውን ወስያ እየረገጡ ነው። ሲመጣ ተቀበሉ ብሏቸዋል።
ስለዚህ እንዴት ብሎ ነው ሙሳ ተውራት ይዞ የመጣው ሙሳ ነው እና መሐመድን ክደን እንደ ችግር አጋጠመን ቢሉት እንዴ ለምን ካዳችሁት እንዳትክዱ ብዬ የለም እንዴ ነው የሚለው እንጂ አንተ እንረዳሃለን ይላል። አብዷል አያረገውም። ወላ ይؤخذ منها عدل ፊዲያም ደግሞ ተቀብለን የሚያዋጣበት ቦታ አይደለም። እዛ ቦታ ላይ ትቀጣለህ ስትባል አይ ይሄን ያህል ገንዘብ እሰጣለሁ ቅጣቱ በገንዘብ ይደረግልኝ ብትል እንኳን የሚቀበል የለም። ገንዘብ ምን ያደርግልኛል? አፈር ነው ገንዘብ የራሴ ነው ደግሞ አንተም የለህም ከፈን እንኳን በስብሷል እንኳን ገንዘብ ይዘህ ልትመጣ። ወላ ሁም ይንሰሩን ባለ አቅማቸውና ጉልበታቸውም ደግሞ ሊገፋተሩና ሊከላከሉም አይችሉም። ጥፋተኛ እንደዛ አይነት ቀን መጥቶ ጉድ ሳትሆኑ በፊት ይህን ጊዜ አደብ ብትይዙ ይሻላችኋል ብሎ አስጠነቀቀ ማለት ነው። እና አሁን እንግዲህ ይቀጥላል በዚሁ መልክ ወኢዝ ነጀይናኩም የሚለው ቅድም ኢጅማል ያደረገውን ይዘረዝረዋል ወደፊት። የዋልኩላችሁን ውለታ የሚለው ምን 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 እንደዋለላቸው በዝርዝር ይመጣበታል ማለት ነው።